ሰላም ጤና ይስጥልኝ። ውድና የተከበራችሁ የቢኤም ፋሚሊ የ YouTube channel ቤተሰቦች እንዴት ናችሁ? አለሁ እግዚአብሔር ይመስገን። ዛሬ በጣም የምወዳቸው፣ በጣም የምናፍቁኝ፣ በየቀኑ ቪዲዮ ካልሰሩ እንደ ተከታታይ ድራማ የምጠብቃቸው፣ በጉጉት የምጠብቃቸው እና ስጦታ ነበረኝ ለነሱ። እንዴት አድርጌ በምን መልኩ ልስጣቸው፣ በምን መልኩ ልላክላቸው? ከገዛሁላቸው ቆይቻለሁ እና እባካችሁ እና ስጦታውን ተቀበሉ። ማለት ሀይሚና ብሩክን ከ YouTuber ኦች በጣም መወዳቸው፣ በጣም ማከብራቸው፣ በጉጉት እነሱ ቪዲዮ ካለቀቁ በጣም ቅር የምለኝ፣ በጉጉት የምጠብቃቸው፣ እውነት በጣም ነው የምወዳቸው እና ከሚጠብቁት ውስጥ እኔ ነኝ። እና ውዶቼ ሀይሚና ብሩክ ቪዲዮ ካያችሁ እባካችሁ በቅርቡ ወደ ሀገር ቤት ስለሚገባ ቁጥራችሁን በ comment ስር አስቀምጡልኝ፣ ላገኛችሁና ስጦታችሁ ልሰጣችሁ ፈልጋለሁኝ። እና በተረፈ እግዚአብሔር አምላክ አይለያችሁ። በጣም ታምራላችሁ። ሀይሚዬ ለምንድን ነው ደግሞ ማነው ኦጌሻ ቤት ማትሄጂም? ማየ ኧረ ተይ ተይ ሂጂ። ማለት የሆነ ነገርም ሲያመን የማንታከም ከሆነ የባሰ ያመናል እንጂ መፍትሄ አይሰጠንም። እና ብሩክ ደግሞ ብሩክ ጀግና እንግዲህ ትላንትና ይዞ ሄደዋል። እና ብሩክዬ ሀይሚዬ እና እባካችሁ ቁጥራችሁን አስቀምጡልኝና እኔ ኢትዮጵያ ስገባ እንዳገኛችሁ እባካችሁ። እና ሌላ ቤተሰብም ደግሞ የእነሱን ቁጥር የምታውቁት ከሆነ በ comment ስር አስቀምጡልኝ። የእነሱን ስጦታ ልሰጣችሁ ፈልጋለሁኝ። መላክም ፈለኩኝ፣ በማን ልላከው? የማናቸውም ቁጥር ስለሌለኝ በምን መልኩ እንዴት እንደመላክም ስላላወቅኩኝ ስጦታቸውን ይዤ ቁጭ ብያለሁ እና ወደ ሀገሬ ሲሄድ፣ በቅርቡ ወደ ሀገሬ ስለሚሄድ ስጦታቸውን ልሰጣችሁ ፈልጋለሁኝ እና እባካችሁ አናግሩኝ እላችኋለሁ። ሁለተኛ ደግሞ የተዋሕዶ እንቆች፣ የተዋሕዶ ልጆች እንኳን ደስ አላችሁ። ሰሞኑን እንግዲህ የተዋሕዶ ልጆች የጠፉት በጎች ወደ ቤታቸው እየተመለሱ ነው። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል ለመናገር። መጀመሪያ እዝራ ተመለሰ፣ ሁለተኛ ሐዋዝ ተመለሰ። ሐዋዝ በመመለሱ በስመ አብ በጣም ደስ ያለኝ፣ እግዚአብሔርን በጣም ደስ ያለኝ። ብቻ በእንባ ነው የመጣ። እኛም ደግሞ በደስታ ውስጥ በእንባ ነው የተቀበልነው። እኔ ከዘማሪያቶች ውስጥ ሁሉም ዘማሪ ወዳለሁ፣ ግን ሐዋዝ በጣም ነው መዝሙር የምወደው። በቃ በጣም ነው መዝሙር የምወደው እና እግዚአብሔር እንኳን ረዳን። የጠፉ ነፍሳቶችን ደግሞ እንድትመለስ በጸሎት እናስባቸው። እኛም በሃይማኖታችን ጸንተን እንድንኖር እግዚአብሔርን እንለምነው። እውነት የጠፉ በጎች ዛሬም ነገ እንዲመለሱልን እግዚአብሔር ይርዳን። ደግሞ ሐዋዝ ብቻውን አይደለም የተመለሰ፣ ብዙ ሰዎችን ይዞ ወጥቷል። እግዚአብሔር ይመስገን፣ በጣም ደስ ያለኝ። እንግዲህ ከስንት ዓመት በኋላ ነው ወደ ቤተክርስቲያን የተቀላቀለ። ብዙ የኦርቶዶክስ ልጆች በዚህ ዓመት ውስጥ ራሱ ወደ ስንት ሰው ነው የተመለሰ? እና ለዚህ ደስታ አይገባንም? ታዲያ አይገባንም? ይገባናል። በጣም ደስ ብሎኛል እውነት። እና ቤተሰቦቼ እግዚአብሔር ይመስገን ስለ ሁሉ ነገር።
የዓመቱ ኢየሱስ መቼ ነው? ኢየሱስ የሚከበረው መች ነው?
መስከረም 17 የመስቀል በዓል፣ ጥቅምት 27 መድኃኔዓለም፣ ታኅሳስ 28 አማኑኤል፣ ታኅሳስ 29 በዓለ ወልድ ገና፣ ጥር 6 ኢየሱስ፣ ጥር 11 ጥምቀት። ቆይ ቆይ አልነካሁትም። አበይት በዓላት ብስራት፣ ልደት፣ ጥምቀት፣ ደብረ ታቦር፣ ሆሳዕና፣ ስቅለት፣ ትንሣኤው፣ በዓለ ጰራቅሊጦስ፣ ንዑሳን በዓላት ስብከት፣ ገና፣ ብርሃን፣ ኖላዊ፣ ግርዘት፣ ልደተ ስምዖን፣ ቃና ዘገሊላ፣ ደብረ ዘይት፣ የመጋቢት መስቀል። እነዚህ ሁሉ በተለየ መልኩ የሚከበሩ የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓላት ናቸው። ትንሽ እውቀት ያስበላል።